ይስጥልኝ። እንደምን ከረማችሁ? ዛሬ በፊታችሁ የቀረብኩት ፈውስ ከእግዚአብሔር ቤት ከቤተ ክርስቲያን ይጀምር በሚል ርዕስ አጠር ያለ መልእክት ይዤ ነው። ዛሬ መልእክታችንን የምንጀምረው ጌታ ኢየሱስ ክርስቶስ ካስተማረው ከተራራ ስብከት ከማቴዎስ ምዕራፍ 5 ከ1 እስከ 9 ባለው ይሆናል። ብዙ ሕዝብ እንደተሰበሰበ ባየ ጊዜ ወደ ተራራ ወጣና ተቀመጠ። ደቀ መዛሙርቱም ወደ እርሱ መጡ። እንዲህም እያለ ያስተምራቸው ጀመር። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። ምሕረት የሚያደርጉ ብፁዓን ናቸው፣ ምሕረትን ያገኛሉና። ልባቸው ንጹሕ የሆነ ብፁዓን ናቸው፣ እግዚአብሔርን ያዩታልና። ሰላምን የሚያወርዱ ብፁዓን ናቸው፣ የእግዚአብሔር ልጆች ተብለው ይጠራሉና። ይህንን ክፍል በምናይበት ጊዜ በእግዚአብሔር መንፈስ በእውነት የተጠሙና የራሳቸውን ድካም ያዩ ወደ ጌታም የሚቀርቡ ቅዱሳን ከእግዚአብሔር የሆነ እውነተኛ መልስ እንደሚያገኙ ያረጋግጣል። እኛ ክርስቲያኖች በወደቀ፣ በተበላሸ፣ በቆሸሸ ዓለም ላይ እንዳለን ግልጽ ነው። ሆኖም እኛ በስሙ የተጠራን የእግዚአብሔር ሕዝብ ከሰይጣን መንግሥት፣ ከዘላለም ሲኦል የሚወረወርብንን ፍላጻ እንዴት እንቋቋማለን? የግል ችግር፣ የጉባኤ ችግር፣ የሀገር ችግር ሲከሰት የኛ ምላሽ፣ የኛ እርምጃ፣ የኛ መፍትሄ፣ የኛ አያያዝና አካሄድ ምን መሆን አለበት? ለእነዚህ ጥያቄዎቻችን አጥጋቢና ዘላቂ መልስ ለማግኘት ሁለመናችንን ወደ እግዚአብሔር በማዞር የራሳችንን ሐሳብ፣ የራሳችንን ሐዘን፣ የራሳችንን ጸጸት፣ የራሳችንን ውጣ ውረድ ወደ ኋላ ትተን በሙሉ ልባችን በንስሐና በይቅርታ መንፈስ ወደ እግዚአብሔር መመለስ ነው። በትንቢተ ኤርምያስ ምዕራፍ 33 ቁጥር 3 ላይ ወደ እኔ ጩህ፣ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና የማይመረመር ነገር እገልጥልሃለሁ ይላል። ይህ የእግዚአብሔር ቃል የሚለን በሙሉ ልባችን ወደ እግዚአብሔር ብንጮህ ከዚህ በፊት ያላሰብነውን፣ ያልጠየቅነውን፣ ያላስተዋልነውን፣ ያልተለማመድነውን ታላቅና ኃይለኛ ነገርን በሕይወታችን ሆነ በምድራችን እንደሚያሳየን ማረጋገጫ ነው። ሆኖም ግን የተስፋ ቃል ለመውረስ የእኛ ሁኔታ፣ የእኛ አቋም፣ የእኛ ዝግጅት፣ የእኛ አቀራረብ ይወስነዋል። በሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ የእግዚአብሔር ቃል እንደዚህ ይላል። በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ ይላል። ስለሆነም የፈውስ፣ የሰላም፣ የእርቅ፣ የአንድነት ወደ ምድራችን መምጣት ኃላፊነቱ በእኛ በእግዚአብሔር ሰዎች እጅ ነው። ምክንያቱም ይህ እግዚአብሔር የሰጠንን የተስፋ ቃል ለመውረስ እርሱ ራሱ ያስቀመጠው ቅድመ ሁኔታ ማሟላት ነው። ከሁሉ አስቀድመን እግዚአብሔርን በልጁ በጌታ በኢየሱስ ክርስቶስ ማወቅና በስሙ መጠራት፣ በስሙ የዳነ ሕዝብ መሆን ይኖርብናል። ከዛም በጸሎት ፊቱን መፈለግ፣ በእውነተኛ ንስሐ ከክፉ መንገድ መመለስ ነው። ውድ ወገኖቼ፣ የግለሰብ ፈውስ፣ የቤተሰብ ፈውስ፣ የህብረተሰብ ፈውስ ለአንዴና ለሁሌ የሚሆነው በዚህ መንገድ ብቻ ነው። ራስን በማዋረድ፣ ከትዕቢት በመራቅ፣ ለእግዚአብሔር በመገዛት፣ ለእውነት በመቆምና በመኖር ብቻ ነው። ወገኖቼ፣ የማናመጣው እርቅ፣ የማናመጣው ፈውስ፣ የማናመጣው ሰላም፣ የማናመጣው አንድነት፣ የማናመጣው ህብረት፣ የማናመጣው በረከት፣ የማናመጣው ለውጥ በምድር ላይ የለም። እግዚአብሔር ተናግሯልና። የዘላለም እግዚአብሔር የምሕረትን ዘመን፣ የእርቅን ዘመን፣ የፈውስን ዘመን፣ የህብረትን ዘመን በምድር ላይ ያወጀው አንድያ ልጁ ጌታ ኢየሱስ ክርስቶስን ወደ ዓለም በመላክ ነው። በእርሱ ማለት በልጁ ዓለምን ወደደ፣ ዓለምን ይቅር አለ፣ እኔንና እናንተን ተቀበለን። ታዲያ ይህንን የዘላለም እግዚአብሔር በልጁ ስጦታ፣ በልጁ መስቀል፣ በልጁ ሞትና ትንሣኤ ዛሬ ግልጽ በሆነ ድምፅና መልእክት እየተናገረን ነው። እንግዲህ ጌታ ኢየሱስ ክርስቶስ ለእኔና ለእናንተ ውድ ዋጋ ከፍሎ ይቅር በማለቱ የማያልፍ ትልቅ ትምህርት አስተምሮናል። ውድ ወገኖቼ፣ ይቅር ማለት ነገርን በእግዚአብሔር መንገድ መስመር ማስያዝ ነው። ይቅር ማለት ሌላውን ከራስ ማስቀደም ነው። የሌላውን ጉዳት አለመፈለግ ነው። ይቅር ማለት ውድ ዋጋ በመክፈል ነው። ይቅር ማለት በጨለማ ላይ ብርሃንን ማብራት ነው። ይቅር ማለት በሞተው ላይ ሕይወትን መዝራት ነው። ለተጠማው ውሃን ማጠጣት ነው። ለታወረው መንገድን ማሳየት ነው። የወደቀው ማንሳት ነው። ይቅር ማለት የተጠላውን መውደድ ነው። ለበደለው ምሕረትን ማወጅ ነው። የተሳሳተውን ከተሳሳተበት መንገድ መመለስ ነው። የታሰረውን መፍታት ነው። የቆሰለውን ማከም ነው። ይቅር ማለት በውስጣችን ለቂም በቀል የሚጓጓውን፣ ለፍትህ የሚጮኸውን ጸጥ አሰኝቶ ምሕረት ለማይገባው ምሕረት ማድረግ ነው። በምድር ላይ ሰው እርሱም ሆነ ሌላውን የሚፈውስበት የእግዚአብሔር መንገድ ይቅርታ ብቻ ነው። ስለሆነም ይቅር ከተባለው ይልቅ ይቅር ያለው ደስተኛና የተባረከ ነው። ይቅር ስንል እግዚአብሔርን እንመስላለን። ይቅር አንልም ማለት ሰይጣንን መምሰል ነው። በምድር ላይ በደለኞችን በደንብ ለመቅጣት ከተፈለገ ይቅር ማለት ነው። ይቅር አለማለት በምድር ላይ ራስን እያሰቃዩ መኖር ነው። ውድ ወገኖቼ፣ ይቅር ባለማለት ያለፈው ልንለውጥ ወይም ልንበቀል አንችልም። ይቅር አለማለት ውጤቱ ራስን መጉዳት ብቻ ነው። ያለፈውን ነገር፣ ያለፈውን ጉዳት፣ ያለፈውን ዕዳ፣ ያለፈውን ጸጸት መሰረዝና ከሕሊናችን ማውጣት የምንችለው በይቅርታ ብቻ ነው። የይቅርታ ተአምር መጀመሪያ የሚፈውሰው ይቅር ባዩን ነው። በምድር ላይ ወደ ኋላ ተመልሰን የትላንትናውን የሚፈውስ መድኃኒት ይቅርታ ብቻ እንደሆነ እናገኛለን። ያለፈውን ጉዳት፣ ያለፈውን በደል፣ ያለፈውን ጥላቻ፣ ቂም በቀል እያሰቡ መኖር በቁመና ራስን ማሰቃየት ነው። ትርጉም ለሌለው ነገር በጤናችን ውድ ዋጋ መክፈል ትልቅ አለማስተዋል ነው። ባለፈው ነገር ላይ ስልጣን የሚኖረን ይቅርታ ስናደርግ፣ ይቅር ስንል ብቻ ነው። ይቅር በማለት ካለፈው እንፈታለን፣ ካለፈው እንፈወሳለን፣ ካለፈው እንነጻለን፣ ያለፈውን እንቀብራለን። በምድር ላይ ለዘላለም የማይድን በሽታ በይቅርታ ያልተደረሰበት፣ በይቅርታ ያልተፋቀ በደል፣ በይቅርታ ያልተያዘ ነገር፣ ያልተሰረዘ ዕዳ፣ በይቅርታ ያልታከመ ቁስል፣ በይቅርታ ያልደረቀ እንባ ነው። ኢትዮጵያ በተለያየ መንገድ እየተገለጠ በሁሉ ነገር ሕዝባችንን እያሰቃየ ያለው ሌላ መፍትሄ የሌለው በይቅርታ መፍትሄ ያገኛል። በምድር ላይ በሕይወታችን በታሪካችን ጥፍር አርጎ አስሮ የሚያስቀምጠን፣ ሌት ተቀን የሚያሰቃየን ይቅር ያላልነው ወይም ይቅርታ ያልጠየቅነው ሰው ነው። ከትውልድ ወደ ትውልድ የሚተላለፈው የጥላቻ መርገም፣ የቂም በቀል መርገም፣ የመጠላላት መርገም፣ የመገዳደል መርገም፣ የጦርነት መርገም ነው። የሚመጣውም በእውነተኛ ይቅርታ እልባት ካላገኘ ታሪካዊ ግጭት ነው። ሌላ ቀርቶ በዚህ በ21ኛው ክፍለ ዘመን ሕዝባችንን የሚያጨራርሰው፣ ምድራችንን የጥላቻና የጦርነት ሲኦል ያደረገው በይቅርታ ጸጋ ያልተጎበኘ አሳዛኝ ሁኔታ ነው። ብዙ የበደል ዕዳ፣ ኢትዮጵያ ብዙ የበደል ዕዳ አለባት። የገንዘብ ዕዳ ከሆነ እንደምንም ይከፈላል። የበደል ዕዳ ግን በዚህ ዘመን ለእግዚአብሔር ሕዝብ ሆነ ለመላው ዓለም የይቅርታ ወንጌል እጅግ ወሳኝ ነው። የምናገኘው ከዛ ነው። ስለሆነም ለእኛም ለዛሬቱ ኢትዮጵያ እውነተኛ እርቅና ፈውስን ለማምጣት የወንጌል revival፣ የይቅርታ revival፣ የመቀባበል revival፣ የምሕረት revival፣ የመተራረቅ revival፣ የመያያዝ revival፣ የመበራረክ revival እጅግ ያስፈልገናል። የዘላለም እግዚአብሔር ለሕዝባችን ሆነ ለሌሎች የእርቅ ፈውስ መልእክትና ተልእኮ የተሰጠው ለቤተ ክርስቲያን ነው። ዛሬ ከሁላችን የሚጠበቀው የእርቅ መልእክት፣ የሰላም ዜና ነው። ምክንያቱም ሕዝባችን በቂም በቀል መንፈስ እየተነሳሳ፣ እየደማማ፣ እየተቆሳሰለ ስለሆነ ነው። በኦሪት ዘዳግም ምዕራፍ 32 ቁጥር 35 ላይ የእግዚአብሔር ቃል በቀልና ፍርድ የኔ ነው ይላል። በበቀል መነሳት፣ ክፉ ማሰብ የእግዚአብሔርን ዳር ድንበር ጥሶ ማለፍ ነው። በሮሜ መልእክት ምዕራፍ 12 ከቁጥር 14 እስከ 21 ድረስ የእግዚአብሔር ቃል እንዲህ ይላል፣ የሚያሳድዷችሁ መርቁ፣ መርቁ እንጂ አትርገሙ። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያዝኑም ጋር እዘኑ። እርስ በርሳችሁ በመስማማት ኑሩ። ዝቅተኛ ኑሮ ውስጥ ካሉ ጋር አብራችሁ ለመሆን ፍቀዱ እንጂ አትኩራሩ። በራሳችሁም አትመኩ። ለማንም ክፉን በክፉ አትመልሱ። በሰው ሁሉ ፊት በጎ የሆነውን ነገር ለማድረግ ትጉ። ቢቻላችሁስ በበኩላችሁ ከሰው ሁሉ ጋር በሰላም ኑሩ። ወዳጆቼ ሆይ፣ ለእግዚአብሔር ቁጣ ፈንታ ስጡ እንጂ አትበቀሉ። በቀል የኔ ነው፣ እኔ ብድራትን እመልሳለሁ ይላል ጌታ ተብሎ ተጽፎአልና። ይልቁንስ ጠላትህ ቢራብ አብላው፣ ቢጠማም አጠጣው። ይህን በማድረግህም የእሳት ፍም በራሱ ላይ ትከምራለህ። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ይላል። ተወዳጆች ሆይ፣ ራሳችሁን አትበቀሉ፣ ለቁጣ ፈንታ ስጡ እንጂ። በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፎአልና ይላል የእግዚአብሔር ቃል። ታዲያ ምን እናድርግ?
ለእኔና ለእናንተ በፍጹም የማይገባን ከአእምሮ በላይ የሆነ መመሪያ ተሰጥቶናል። ያም ጠላት ብራብ አብላው፣ ብጠማም አጠጣው፣ ይህም በማድረግ በራሱ ላይ የእሳት ፍም ትከምራለህና ይላል። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ። ምን አይነት ምሪት ነው? እንደዚህ አይነት ነገር ማሰብም በውስጣችንም አልፎ ጠላታችንን እንመግበዋለን እንዴ? ለተጠማው ለጠላታችን የሚጠጣውን ውሃ እንሰጠዋለን እንዴ? አናስብም፣ አስበን አናቅም። ይህ የሰው መንገድ ሳይሆን የእግዚአብሔር መንገድ ነው። ወገኔ፣ ለመፈወስ ከፈለግ ይህንን ቃል በሚገባ ስማ። እግዚአብሔር ሌላ ነው። እኔና እናንተ ከምናስበው ያለፈውን ነገር ነው ያለው። አዎ፣ ጠላት ብራብ አብላው፣ ብጠማ የሚጠጣ ውሃ ስጠው። ድንቅ ምክር ነው። ዛሬ ምድራችን የተሞላችው በክፋት በተሸነፈ ሕዝብ ነው። ሥጋ የለበሰ ፍጥረት በቂም በቀል መንፈስ ከተያዘ ንጹሕ ሕሊና ሊኖረው አይችልም። የቂም በቀል ዳር ድንበር እጅግ ሰፊ ስለሆነ በምን አይነት መልክ እንደሚገለጥ አይታወቅም። ወይም በእግዚአብሔር ቃል የተመራና የእግዚአብሔር ፍርሃትና ክብር ያማከለ ይሆናል። ወይም ደግሞ በሰው ቁጣ የተመራና የሰውን ገዳይ ምኞት ያማከለ ይሆናል። ቂም በቀል ሁል ጊዜ የእግዚአብሔርን ሳይሆን የሥጋን ክፋትና ጥፋት ያማከለ ነው። ለእግዚአብሔር ሰዎች ግን ቂም በቀል ማዕከላዊ መሆን የለበትም። በምናደርገው ሁሉ እግዚአብሔር በቃሉና በመንፈሱ ማዕከላዊ ካልሆነ የሟችን ሥጋ ሐሳብ መፈጸም ይሆናል። ስለሆነም በቀል የኔ ነው፣ እኔ የሚገባውን ብድራት እመልሳለሁ ስላለ አሜን ብለን ሁሉን መተው ትልቅ ማስተዋል ነው። እዛን ጊዜ የዘላለም እግዚአብሔር ለኑሯችን፣ ለአስተሳሰባችን፣ ለህብረተሰባችን፣ ለፖለቲካችን፣ ለኢኮኖሚያችን ማዕከላዊ ይሆናል። ማዕከላዊ ይሆናል። የእግዚአብሔር ቃል በኤፌሶን ምዕራፍ 4 ቁጥር 26፣ 27 ላይ ተቆጡ፣ ኃጢአትንም አታድርጉ፣ በቁጣችሁም ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት ይላል። ሕዝባችን ተቆጡ የሚለውን እንጂ በቁጣችሁ ላይ ፀሐይ አይግባ የሚለውን ሐሳብ ባለመገንዘብ በምድራችን ቁጣ በሁሉም ዘንድ የተለመደ ስለሆነ ማቆሚያ የሌለው ሆኖ እናየዋለን። አማራ ይቆጣል፣ ኦሮሞ ይቆጣል፣ ትግሬ ይቆጣል፣ አዛውንቱ ይቆጣል፣ ወጣቱ ይቆጣል፣ ወንዱ ይቆጣል፣ ሴቱ ይቆጣል፣ ህብረተሰቡ በሙሉ ይቆጣል። ማን ማንን ይስማ? ማን ማንንስ ያስታርቅ? ያም ስለሆነ በልዩነታችን መስማማት ሲገባን ይቅር መባባል፣ መፍትሄን መፈለግ፣ ቁጣን ማስወገድ ስለሌለ ምድራችን አካል ደማ የደም ምድር ሆናለች። ውድ ወገኖቼ፣ ለቁጣችን ለቅሬታችን ቶሎ መፍትሄ መፈለግ የእግዚአብሔር ሐሳብ ነው። ቁጣን ውሎ ማሳደር፣ ምሬታችንን መጨመር፣ ለዲያብሎስ በር መክፈት፣ የሥጋ ለባሽን መፍትሄ ማዕከላዊ ማድረጋችን ነው። ያ ግን አደገኛ ነው። የእግዚአብሔርን ምሪት ሳንፈልግ ራሳችንን ፈላጭ ቆራጭ አድርገን ማቅረብ ከሰይጣን ጋር መተባበር ነው። ከሰይጣን ጋር መተባበር ነው። ኦሮሞ ፈላጭ ቆራጭ ሊሁን ይላል ካለ፣ ትግሬ ፈላጭ ቆራጭ ሊሁን ካለ፣ አማራው እንደዛ ካለ፣ ወላይታው ፈላጭ ቆራጭ ሊሁን፣ ሶማሌው ፈላጭ ቆራጭ ልሁን ካለ አስቡላችሁ፣ ሁሉም በየበኩሉ ፈላጭ ቆራጭ ልሁን ካሉ ለምድሪቷ በምንም አይነት መፍትሄ አይኖርም። ያ ክፉ ሰይጣን የሕዝባችንን አለማስተዋል በመጠቀም በረሃብ፣ በጥላቻ፣ በቁጣ፣ በዘረኝነት አንዱ በሌላው ላይ እያስነሳ ከምድር ላይ ሊያጠፋን ይጥራል። በያዕቆብ መልእክት ምዕራፍ 4 ቁጥር 6-8 ላይ ነገር ግን ጸጋን አብዝቶ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። እንግዲህ ራሳችሁን ለእግዚአብሔር አስገዙ፣ ዲያብሎስን ተቃወሙት፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ እርሱ ወደ እናንተ ይቀርባል። እናንተ ኃጢአተኞች እጃችሁን አንጹ፣ እናንተ በሁለት ሐሳብ የምትዋልሉ ልባችሁን አጥሩ። ልብ አድርጉ ወገኖቼ፣ ዘረኝነት፣ ብሔርተኝነት የትዕቢትና የድንቁርና ውጤት ነው። ዲያብሎስን መቃወም ማለት ሐሳቡን፣ አጀንዳውን፣ ትዕቢቱን፣ ጦርነቱን፣ ክፋቱን፣ ክደቱን፣ ዘረኝነቱን፣ አመፀኛነቱንና ግዳዩን መቃወም ማለት ነው። ለዚህ ሁሉ መፍትሄው አንድና አንድ ነው። እርሱም ቁጣችንን፣ ትዕቢታችንን አስወግደን ራሳችንን በእርስ በርስ ፊት አዋርደን በትሕትና መንፈስ ከጌታና ከእርስ በርስ ምሕረትን መጠየቅ ነው። ስለሆነም እናንተ የእግዚአብሔር ሕዝብ መሪዎች ሕዝቡን ለጾምና ለጸሎት፣ ለንስሐና ለእርቅ ሰብስቡ። ሕዝቡ ተያይዞ ለምሕረትና ለፈውስ፣ ለእርቅና ለሰላም በእግዚአብሔርና በእርስ በርስ ፊት ይውደቅ። ራሳችንን በእግዚአብሔርና በእርስ በርስ ፊት እናዋርድ። ይህም በእውነተኛ ልብ ካደረግን ሁላችን በእውነት እንፈወሳለን። ምድራችንም ትፈወሳለች። ምድራችንም ከኃጢአት ዕዳ ነፃ ትወጣለች። ወላይታው፣ ከምባታው፣ ሀዲያው፣ ሶማሌው፣ አፋሩ፣ ኦሮሞ፣ ትግሬው፣ አማራው፣ ጋምቤላው፣ ጉሙዙ፣ በምድሪቷ ያሉ ሁሉ ይታረቁ። የሰይጣን ማዕበል ከንቱ ልፍለፋው ይቁም። እንታረቅ። ከእንግዲህ ሕዝቡ እየተጠላላ እየተቆሳሰለ በምሕረት ዘመን በጠላትነት አይኑር። ስለዚህም እርቅ፣ መፈዋወስ፣ መያያዝ፣ መተባበር ከእግዚአብሔር ቤት፣ ከእግዚአብሔር ሕዝብ፣ ከእግዚአብሔር መሠዊያ ይጀምር። ከእኔና ከእናንተ ይጀምር። ውድ ወገኖቼ፣ ከዛሬ ጀምሮ በንስሐና በእርቅ መንፈስ የጠፉትን እንፈልግ፣ የተጣሉትን እናስታርቅ፣ የኮበለሉትን እንመልስ፣ የቆሰሉትን እናክም፣ የተራቡትን እናብላ። ወገኖቼ፣ ጥሪው ያለው፣ ራእይ ያለው፣ መልእክቱ ያለው፣ ሞራሉ ያለው፣ ጸጋው ያለው እኛ ጋር ነውና የእግዚአብሔርን ሕዝብ ከዳር እስከ ዳር ወደ አጥቢያው ቤተ ክርስቲያን ለጸሎት፣ ለጾም፣ ለንስሐ፣ ለእርቅና ለፈውስ እንጥራ። የሕዝባችን አብያተ ክርስቲያናት በያሉበት ቦታ በቤተ ክርስቲያናቸው ተሰብስበው በእግዚአብሔር ፊት ይውደቁ። በጌታ በኢየሱስ ክርስቶስ ቤተ ክርስቲያን ትሕትና፣ ፈውስ፣ በረከት ይግባ። የእግዚአብሔር ሕዝብ ለንስሐ ራሱን ያዋርድ፣ እግሩን ይተጣጠብ፣ መደናቀፊያውን ከበረከት መንገድ ፊት ያንሳ። የዘላለም እግዚአብሔር ማስተዋሉን ይስጠን። ይህም የተቆጣጣ ሕዝብ ታርቆ ተፈውሶ ጤናማ የእግዚአብሔር ተከታይ ይሁን። ጌታ የእርቅን ጸጋ፣ የፈውስን ጸጋ፣ የመቀባበልን ጸጋ፣ የመተቃቀፍን ጸጋ በጌታ በኢየሱስ ክርስቶስ ስም በምድሪቷ ሕዝቦች ላይ ያፍስስ። ሕዝቡ ታርቆ፣ ሕዝብ ተፈውሶ፣ ሕዝቡ ተለውጦ፣ ሕዝቡ ጌታን አውቆ የእርቅ አምባሳደር ይሆን ዘንድ የሰውን ታሪክ የሚቀይር ጌታ በዚህ ዘመን ለዓላማው ይለውጠን፣ የልቡ ሰዎች ያድርገን። እግዚአብሔር ይገናኘን። እግዚአብሔር ያስበን፣ ይማረን። እግዚአብሔር ነፃ ያውጣን ከዘረኝነት፣ ከቋንቋ፣ ከተለያየ እስራት የእስራኤል ቅዱስ እግዚአብሔር ነፃ ያውጣን። ወደ እግዚአብሔር ቤት እንሰብሰብ፣ በእግዚአብሔር ፊት እንውደቅ፣ እንተራረቅ፣ እንያያዝ፣ እንተቃቀፍ፣ እንተጣጠብ። አንዱ በሌላው ላይ መልካምን ይናገር። የእስራኤል አምላክ እግዚአብሔር ማስተዋልን ይስጠን። ዘመኑ ይሄ ነው። ዘመኑ ይሄ ነው። የእርቅ ዘመን ነው። የፈውስ ዘመን ነው። የምሕረት ዘመን ነው። ስለዚህ እንፈላለግ። በእግዚአብሔር ቤት ተገናኝተን በእግዚአብሔር ፊት ተያይተን ተስማምተን እንፈወስ። እግዚአብሔር ማስተዋልን ይስጠን። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ አሜን። እጅግ እወዳችኋለሁ። በእግዚአብሔር ሰላም ሁኑ።